በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን ቆያችሁ? እኔ በጣም ደህና ነኝ። ጥያቄ ለመመለስ ነው። Comment ላይ የተወሰናችሁ ወንድሞቼ እና እህቶቼ ጥያቄ ጠይቃችሁ ነበረ። አጠር አድርጌ ለመመለስ እሞክራለሁ። እነሱም በጥሞና ተከታተሉኝና እናንተም መልሳችሁ ትክክል ከሆነ ምላሻችሁ በ comment ታሳውቁኛላችሁ ማለት ነው። ሁለት ጥያቄ፣ አንደኛው ከቶ አይቀርም ሞቱ ከአሁን በፊት በተሰራው ቪዲዮ ላይ ቁጥሩን ብትጽፍልን ነበር ያላችሁኝ፣ ቁጥሩ አልተጻፈም ነው ያላችሁኝ። ቁጥሩ ያልጻፍኩበት ምክንያት ድርደራውን አይታችሁት ከሆነ በጣም በተረጋጋ የጣት እንቅስቃሴ በሚታይበት መልኩ ነው ያሳየኋችሁ። እና ቁጥር ለማውጣት በጣም ቀላል ቴክኒክ መጠቀም ይቻላል። ያው ቁጥር መጻፍ እናንተን ያሰንፋችኋል ከማለት ከማሰብ አንፃር ነው። ዛሬውን እጽፍላችኋለሁ ቁጥሩን። ነገር ግን እንደ ወንድማዊ ምክር የምመክራችሁ ምንድን ነው፣ ቁጥር በራሳችሁ ብትሞክሩ መልካም ነው። ከአንድ በገነኛ ይሄኛው ምናልባት ላይጠበቅ ይችላል። ምክንያቱም አብዛኞቻችሁ እዚህ መዝሙር እስቲ ቁጥር ንገረን ብላችሁ የምታስቡ አብዛኞቻችን ወይ አብዛኞቻችሁ የዘጠኛዋን ወር ተምረን ከዛ ወይ ስድስት ወር ሊሆን ይችላል ወይ አጫጭር ኮርሶችም ሊሆኑ ይችላሉ። እነሱን ከጨረስን በኋላ ከዛ መዘመር ስንጀምር ቁጥር እንፈልጋለን እና በወጣ ቁጥር መዘመር ነው የምንፈልገው። ያ ደግሞ በገነኛ ሊያስብለን አይችልም። መፈለግ ይፈልጋል፣ በጣም ጥረት ይፈልጋል እና እናንተ እንድትጥሩ ነው እኔ የምመክራችሁ ማለት ነው። የዛኛው መዝሙር ላይ አይታችሁታል። የጣት እንቅስቃሴ በጣም በተረጋጋ መልኩ ነው። ይህን ያህል የሚያስቸግር አይደለም። ምናልባት ከታያችሁ መጀመሪያ በገናችን check እናደርጋለን። ላ ላ ላ ላ ላ ላ። ስለዚህ ሰላምታ ቅኝት ላይ እንደሆነ በገናችን አይተናል ማለት ነው። ስለዚህ ምንድነው የምናደርገው? የመጀመሪያውን ቁጥር ከምን መነሳት ላይ እንዳለብን እናያለን። ለምሳሌ ከቷ ሁለት አንድ ነው ማለት ነው። ከቶ አይቀርም ሞቱ ምንም ቢታክቱ። መሸጋገሪያውን እያያችሁ አሁን ይህ ቁጥር አይታይም። እስኪ ተመልከቱ። ከቷ ሁለት አንድ ከቶ አይቀርም ሞቱ። መሸጋገሪያ ምንም ቢታክቱ ሶስት አንድ ሶስት ሶስት ሞቱ ቢሰነብቱ ሞት ፊደል ተምሮ ያነባል ዘንድሮ ከቶ አይቀርም ሞቱ። ሞት ፊደል ተምሮ ያነባል ዘንድሮ እንኳን ሊያነብና ሊያነብና ገና ያግዛል ከቶ አይቀርም ሞቱ። ከቶ አይቀርም ሞቱ። ቁጥሩን እጽፍላችኋለሁ። በደንብ አይታችሁታል ብዬ መሀል ላይ አንዳንድ ቁጥሮችን ምናልባት የሳትኳቸው ቁጥር አሉ። ለምሳሌ እነሱ በደንብ ልታዩልኝ የሚገባው እስከ አሁን የመዝሙር ተመሳሳይ ቁጥር ነው። አንድ በላይ አንድ በታች፣ አንድ በላይ አንድ በታች፣ መሀል ላይ መሸጋገሪያ አለ እና እንድትጥሩ ነው እንጂ ሌላ አይደለም። ምንም clear ነው። ከቷ አይቀርም ሞቱ።
2። ምንም ቢታክቱ መሸጋገሪያ። ከቶ አይቀርም ሞቱ ምንም ቢታክቱ። ምን ቢሰነብቱ? ምን ቢሰነብቱ። ሞት ፊደል ተምሮ ያነባል ስንል ከቶ አይቀርም ሞቱ። ሞት ፊደል ተምሮ ያነባል ስንል እንኳን ሊያነብና። ተመሳሳይ ነው። ድርብም አሁን አንዳንዶቹ ድርብ የለም ምናምን የሚባልም አለ። ድርብ እኔ እንዳተረጓጎም ነው ባይ ነኝ። በእኔ angle እኔ እንደማስበው ድርብ ራሱ ጥሬ ቃሉን ብንወስድ አንድን ከአንድ ጋር ደርቦ መያዝ ወይም ደግሞ ማነባበር የሚል ትርጉም ይሰጣል። ያ ማለት ምንድነው? በዚህ በበገና ላይ የሚደረቡ ቁጥሮች አሉ።